ባለፈው እንደጸለይክልኝ እግዚአብሔር ህልም እና ጌታ በጣም በትክክል እኔ ብዙ እንደዚህ የሚል ሰው አይደለሁም በተፈጥሮ፣ ቃል ነው ማምነው። ቃልም ሰጠኝ፣ ደግሞም እግዚአብሔር የተናገረውን ተናገረኝ። የዛኑ ምሽት ነው ከቃሉ ጋር በትክክል ማች የሚያደርግ ህልም እግዚአብሔር የሰጠኝ። ስለዚህ እንደዚህ ምስክርነት ብንሰጥ የተሻለ ነው። ምክንያቱም እኔ የመጀመሪያ ሰው ነኝ እንደዚህ ሰው በህይወቴ ሰው ጸልይልኝ ብዬ መላክ እኔ ራሴን ያወረኛል ብዬ አምናለሁ። እግዚአብሔር በግል እኔ ማን ነኝ? በቃ እኔም ለእኔም ሞተሃል፣ ለእኔም ደም አፍስሰሃል እና ለእኔም ታወረኛል። የመጀመሪያ ነው ይሄ ሰው። ስለዚህ በግላችን እንጸልይለት። ደግሞ እግዚአብሔር ለእኛን ያስነሳው የብዙዎቻችን ጸሎት ውጤት ነው። ይሄ ሰው አንሳልን ብለን ጸልየን ወደ እግዚአብሔር በአንድም በሌላም ከኛ በፊት የነበሩ የእግዚአብሔር ሰዎችም እግዚአብሔር ሲሰጠን ደግሞ ካልያዝ ነው ችግራችን ይሄ ነው። ብዙ ጊዜ የኢትዮጵያ ሕዝብ እግዚአብሔር ይሰጣል፣ ያስነሳልናል። የተነሳልንን መያዝ አንችልም። በ miracle እግዚአብሔር በተአምራት በልዩ style እግዚአብሔር ሲያስነሳቸው እግዚአብሔርን እኛ በግራ በኩል መጥቶ ነው ዝናብ እኛ ጋር የሚዘንበው የሚባል አባባል አለ። በቀኝ ከመጣ አይዘንብም። ያንን ስለለመድን ስም ሲጠሩ፣ ስልክ ሲጠሩ፣ የሆነ የሆነ ነገር ሲጠሩ ይሄ የለመድነው አይደለም። እግዚአብሔርን አንለምዶም። ጸጋው ብዙ ነው፣ ልዩ ልዩ ነው ተብሏል እና በዚህ አይምሮና በዚህ እውቀት በዚህ ማስተዋል እግዚአብሔር የሚስጠንን ሰዎች በደንብ እንያዝ። እንደ እስራኤል እኛም እየወገርን ነው ያለን፣ ብዙ ነቢያቶችን እየወገርን ነው። ስለዚህ ከውገራ እግዚአብሔር ያድነን። ይሄን ልጅ እግዚአብሔር ያሳድግልን፣ በስጋም በመንፈስም እግዚአብሔር ያበርታልን። እየጸለይንለት እያበረታታን እንደዚህ እንጠቀመው ለማለት ፈልጌ ነው። እግዚአብሔር ይባርካችሁ ስለሰማችሁ።